ሁለት ሶስት ለምን ተደጋገመ?
ቆይ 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 በማርያም ለምን ከኔ አልወለደችም ነው?
ቆይ መቼ አልጨረስኩም።
ለምን ከኔ ያልወለደችም ነው ወይ አበሳጭ? ለምን ቀኔን ታበላሽብኛለህ? አሁን እዛ
ተረጋጊ እንጂ አንቺ።
ውሸቴን ነው፣ ውሸቴን ነው፣ ውሸቴን ነው።
ሰላም ሰላም፣ እንዴት ናችሁ የፍሬ ዳጊ family ቤተሰቦች? ዛሬ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ቀኑ ለየት ያለ ነው። የማሚቶን ልደት ዛሬ ጠዋት surprise አድርገናታል። ማሚቶን ዛሬ የተወለደችበት ቀን ነው። በጣም ደስ የሚል ቀን ነበረ። እኔም ማርም በጣም ደስ ብሎን ማሚቶን surprise አድርገናት ይኸው እንደምትመለከቱት ሸኝተናታል ወደ ትምህርት ቤት። Surprise ያደረግንባትን ቪዲዮ በቀጣይ ትመለከቱታላችሁ። Already ከዚህ ቪዲዮ በፊት ትመለከቱታላችሁ። ዛሬ ይዤላችሁ የመጣሁት ግን ያው ጠሉኛላችሁ፣ ምንም ማድረግ አልችልም። Prank ላረጋት ነው። ማሚቶን ሸኝተን እየመጣን እያለ ጓደኛው አግኝቷት መንገድ ላይ አሁን እያወሩ ያሉት ቶሎ ብዬ መጥቼ አሁን የካሜራውን ደብቄ ያለሁኝ prank ላረጋት ነው። Prank ላረጋት ያሰብኩት እንዴት ነው? ቁጭልና ያው ስልኬን እየጎረጎርኩ social media ላይ የድሮ girlfriend ን አገኘኋት፣ አየኋት እና ልጅ ወልዳለች በሚል ነው እንግዲህ ምነጅሳት። ከዛ በኋላ ስለ እሷ ጥሩ ጥሩ ነገሮች እንደነበሩን ቀስ ቀስ ያልኳላል የበኋላ ታሪክ እየመዘዝኩ አውቄ ረብሻታለሁ። ያው እንግዲህ ጠዋት surprise በደስታ አሁን ደግሞ prank ይጋጫል፣ ግን ምንም ማድረግ አልችልም። ያው እናንተን ያስደስታል ብዬ ስላሰብኩ ነው። Prank ኡን እንግዲህ ይሳካልኛል ብዬ አስባለሁ። ካልተሳካም እንግዲህ ይህን ቪዲዮ ትመለከታላችሁ። እንግዲህ ፍሬ ምንም እንደዚህ አይነት ነገር ችግር የለባትም። ብዙ ጊዜ የኋላ ታሪክ አይረብሻትም። ነገር ግን ያውቄ ነገር ነገሩን ነገር ነገሩን ተንኮስ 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 እያደረኩ እስቲ የምትሆነውን አብረን እንመለከታለን። የትም እንዳትሄዱ ተከተሉኝ። ያው እዚህ ጋር ድምጼ ይሰማል ብዬ አስባለሁ። ማይኳ እንዳታይብኝ እንደዚህ ደብቅ አድርጌ ስልኬ ስር አድርጌ ነው የማወራው። እንደዚህ አድርጌ የሚሰማ ይመስለኛል። ተከተሉኝ። እንግዲህ ትንሽ nervous ሆኛለሁ፣ ግን አይ ብዙ nervous አልሆንም። Prank ማድረጌ ግን አይቀርም። ፍሬ እንግዲህ ይህን ቪዲዮ ስትመለከች እንግዲህ ይቅር በይኝ። ጠዋት surprise፣ አሁን prank የስራው ጸባይ ነው። ተረጅኝ እንግዲህ።
A few moments later.
Yes, እንዴት ነው ቆየሽ? ምን አለብሽ? Surprise ሽን ጨርሰሽ ነው።
ዛሬ እኮ ደስ የሚል ቀን ነው የእኔ ጌታ።
የዛሬ 4 ዓመት፣ የዛሬ 4 ዓመት እንዴት ነው?
የዛሬ 4 ዓመት የእኔ ሆስፒታል ነበርኩኝ።
ታዲያ
ዛሬ ደግሞ ያው ልጄን ሸኝቼ አሁን ቆይ የምታነሳሳው ነገር
ደከመኝ ደከመኝ እንዴ፣ እኩል ነው የደከም ነው።
ኬኩን አታነሳውም? በእናትህ ፍሪጅ አታደርገውም?
በልቼ በመብላት ላነሳው ነበረ፣ በልቼ ላነሳው ነበረ፣ ግን አይ ተሳስቼ ነው፣ ተሳስቼ ነው።
ማማም እንዳለች አልሰማህም? ጠዋት ኬኩን
እንዳትበሉ ለካ ብላለች። ነይ ቁጭ በይ ታዲያ። አንቺ ሻይ ትያለሽ አይደለ? ሻይ ተንጠቅጥቋል። አፍላልሽኝ ነበር እንዴ? እኔ እዛ ስትቆይ እንዳይበላሽ ብዬ ነው። ኧረ እኔ አልረሳሁትም እንዴ። ምን ሆነሽ ነው አንቺ? ዛሬ ለየት ያለ ቀን ነው። ነይ እንጂ ዛሬ ለየት ጣጅና ነይ። እሺ አንቺ ሻይ ትያለሽ። ዛሬ ትመጣለች። ትንሽ ደቂቃ ነው የሚቀራት። ደውላልኝ ነበር። ተደዋውለናል። ምን አውቃለሁ። ዛሬ ለየት ያለ ቀን ነው።
ዛሬ አይደለም እኮ።
ትላንት።
ከትላንት ወዲያ።
ምን አውቃለሁ እንግዲህ።
እንዴ እኮ ግን ጮኋል።
አዎ እስኪ ሞላ ነው። ከላይ ወደታች ያለው እስኪ ሞላ ነው።
ትለኛለህ እናነሳሳው በእናትህ።
ዛሬ social media ላይ ያየሁትን ብነግርሽ የሚገርም እንትን ያየሁት።
ደግሞ social media እንትን ነው።
ያ አንዳንዴ እንደዚህ ከድካም በኋላ አያለሁኝና ፌስቡክ ላይ እያየሁ የድሮ girlfriend ን አየኋት። እ?
ሌላስ?
የምሬን እኮ ነው ማለት የድሮ girlfriend ኤን ነግሬሽ ከዚህ በፊት።
ኧረ በእናትህ እኔ አሁን እንደዚህ አይነት ወሬ ማውራት አልፈልግም። እኔ የምልህ
የምር ማማ በተወለደችበት ቀን ልጅ ወለድኩ አለች። ከበደ አንቺ እየቀለድኩ አይደለም፣ የምሬ ነው።
እኔ የምልህ አሁን እኔ እንደዚህ አይነት ወሬ በምሰማበት እንትን ይመስላል። ይህንን የት ገላል ብላ በኋላም ስትመጣ
ነይ ካላመንሽ ላሳይሽ። ነይ ነይ ካላመንሽ ላሳይሽ።
ምን ነው የምታወራው?
እንዴ ራሱን ያመጣልኝ notification።
ምን ነው የምታወራው? አልገባኝም።
Today I'm happy ምናምን ብላ ለጥፋለች። የምሬን እኮ ነው። አይ የምር ለጥፋለች። መንታ twins ወለደች። ነገርሽ የለ ድሮ አንድ girlfriend ነበረችኝ መውለድ አልፈልግም ምናምን የምትል ልጅ ጓደኛ ነበረችኝ አላልኩሽም?
መውለድ አልፈልግም። እና
አሁን ይኸው መንታ ወለደች።
Okay እና ታዲያ እኮ ነው እና ምንድን ነው?
የምር ልጆቿ ራሱ እንዴት እንደሚያምሩ፣ ልጆቿ ራሱ ቀያይ ልጆች ናቸው።
ያው አውቀህ ነው።
አይ ቀልድ አለ የምሬ ነው።
የሆነ እየተደበርክብኝ መሆኑ ነው።
ይኸው ካላመንሽ ነይ ተመልከች።
ወንዴ በማርያም ስራ አለብን። አሁን እኔ እንደዚህ አይነት ወሬ ሻያችን እናፍላ፣ ቪዲዮ edit ማድረግ እፈልጋለሁኝ።
ታደርጊያለሽ፣ ምንም ችግር የለም። ትንሽ ተረጋጊ። አሁን አይደል እንዴ ከትምህርት ቤት አድርሰሽ የመጣሽው? ምን ሆነሽ ነው ያለሽው? እኔ እዚህም ያበሳጭ ነገር እያየሁ ነው ያለሁት።
እንዴ
እያት እስቲ ያው መንታ ወልዳ።
መጀመሪያ ነገር ማየት አልፈልግም፣ አላየሁልህም።
ምን ችግር አለው እንዴ? ይህች ልጅ እኮ ጥሩ ልጅ ነች። ጥሩ ልጅ ነበረች በጊዜው።
አይ ቀልድ ነው ብዬ ልውሰደው።
እንዴ አይደለም፣ ምንም የድሮ ጓደኛዬ ብትሆንም እኮ አሁን ጥሩ ልጅ ነበረች። በደህና በጊዜያችን ጥሩ ነበረች። ግን የሆነ ስሜት ነገር አለ ወልዳ ሳያት አሁን ትንሽ የመረበሽ ነገር ስሜት ሰምቶኛል ዛሬ። የምሬን እኮ ነው ማለት። አንቺ እንደዚህ አይነት ስሜት አይሰማሽም? አሁን የድሮ ጓደኛ ምናምን ስታይ እንደዚህ አይነት ስሜት? እኔ ግን በጣም ረብሾኛል ዛሬ።
መጀመሪያ ነገር አላይም እኔ።
ለምን?
አላይም? ምንም የሚያሳየኝ ጉዳይ ስለሌለ አላይም።
እንዴ ተጣልተን እኮ አይደለም የምንለያየው ከድሮ ጓደኞቻችን ጋር።
አዎ፣ ግን አላይማ።
አይሆንም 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 እንባባላለን። ግን
ባይም ደግሞ እዚህ ጋር ድረስ አንተ ድረስ አላመጣውም።
ለምን?
ላይ ባይ እንኳን አንተ ድረስ አላመጣውም።
እንዴ ምን ችግር አለው? የድሮን ጓደኛ ማየት profile ካለ ችግር አለው እንዴ? እንዴት ነው የነሱ ህይወት ምን ይመስላል? ነይ ቁጭ እሱ በኋላ ታስረጂዋለሽ። ምን ችግር አለ? ምን ይመስላል? Especially ደግሞ tag ተደርጌ ሲታይ።
ልሳቅ መሰለኝ።
ልቀሌን አይደለም እኮ ማለት ይኸው ከላይ አመሽ እኔና
አይደለም በመቤቴ ምንድን ነው የምታወራው? አልገባኝም። ምንድን ነው የምታወራው?
Tag አደረገችኝ።
ምን እያወራኸኝ ነው?
Tag አደረገችኝ።
እሺ።
ሁለት ልጅ ወልዳ።
ለምን tag የምታደርገው? ጓደኛ ነበረች?
የድሮ።
አይደለም ፌስቡክ ላይ።
ፌስቡክ friend ነበረች እኮ፣ ምን ችግር አለው?
የኔ እኮ አሁን የፌስቡክ ጓደኝነትህን እሺ እሺ አልኩኝ እኮ፣ እሱን tag መደረግህ ለምን አስፈለገ ነው?
እሱ እሷ ነች የምታውቀው tag ማድረጉን። እኔ አሁን ትንሽ ወሬ ያደረገኝ ሁለት ልጅ መውለዷ ነው። ከዚህ በፊት ያለውን trend ስከተል በአመት በአመት ነው የምትወልደው። ሶስት ልጅ እንደወለደች አውቃለሁ ከዚህ በፊት እዛው ፌስቡክ ላይ ተለጥፋለች። አሁን አምስት ልጅ ማለት ነው። አስቢ እንግዲህ አምስት ልጅ ወለደች። አምስት ልጅ ብዙ አይደለም?
እኔ አልገባኝም።
አምስት ልጅ ብዙ አይደለም ወይ? ምንድን ነው ችግሩ? አምስት ልጅ፣ ሴት ልጅ አምስት ልጅ ተከታታይ አንድ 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 ወልዳ መንታ መውለድ ማለት እነሱ ራሱ አለማሰባቸው ምን ማለት ነው?
እንዴ አልገባኝም። እንዴ ከፈለገች ፍላጎቷ እኮ ነው። አንተ ቆይ አልገባኝም። ምኑ ነው ቆይ አንተን እንደዚህ እንትን ብሎ እኔ ጋር ሁሉ አምጥተህ ለማውራት ያደረሰ ነገር አልገባኝም። እኔ ተው እንዴ።
እኔማ ፌስቡክ ላይ ስላየሁት ነው። ሶስቱም ራሱ ገርሞኝ ነበር። አሁን አምስት መውለዷ ማለት ልጅቷ ጥሩ ልጅ ነች በጊዜው፣ አሁን አይደለም፣ በጊዜው ጥሩ ልጅ ነች እና እንድትጎዳም አልፈልግም። ሴት ልጅ ያው ብዙ ስትወልድ ትጎዳ የለ፣ እንድትጎዳ ስለማልፈልግ ነው። አምስት ልጅ ሴት ልጅ ስትወልድ ያው ትጎዳለች ስለሚባል
እና ምን አገባኝ ለእኔ ለምን ትነግረኛለህ?
እንዴ ያየሁትን እኮ ነው የነገርኩሽ።
እንዴ ምን አገባኝ ታዲያ እኔ ስለሷ ጉዳይ ስለሷ እንትን ምናምን አልገባኝም። ቆይ ምን እያወራህ ነው ያለኸው?
አይደለም እንዴ?
ኧረ በመድኃኒዓለም
የበፊት ታሪክ ይመለስ እኮ አይደለም ያልኩ ያለሁት፣ ግን የሆነ ጥሩ የነበረ ሰው ህይወቱ ጥሩ ሲሆን ስታይ ደስ ይላል።
መጥፎ ሁን መጥፎ ሁንባት ምናምን አላልኩኝም።
አዎ።
ጥሩ ተመኝናት ጥሩ ነው። ጥሩ መመኘት ጥሩነት ጥሩ ነው። ምንም ጥያቄ የለውም።
ታዲያ አምስት ልጅ መውለድ ትክክል ነው?
አምስትም ወለደች፣ ዘጠኝም ወለደች፣ ሰባት ወለደች ወይም ሁለት ወለደች፣ አንድ ወለደች፣ ለእኔ ለምን ትነግረኛለህ ነው። ስለ እሷ አንስተህ እንዴት issue ሆና እንዴት ለእኔ ታወራኛለህ? ይሄ ነው የእኔ ጥያቄ።
እንዴ ምንም ይሄ እኮ
ስለ አንተ መልካም መመኘት አይመለከተኝም።
ያበሳጫል። ስትጎዳ ማየት ያናዳል። ጥሩ የነበረች ልጅ ስትጎዳ ባሏ አያስብም እንዴ? አምስት ሶስት ላይ ቢያቆም ምን አለበት?
በመድኃኒዓለም ስም።
እንዴ? አይደለም አንቺ አምስት ስትወልጂ አሁን ጥሩ ነው? እየተጎዳሽ እኮ ነው የምትሄጂው። ይሄ ግራ ነው የሚገባኝ።
አይ ቆይ እያወራ ያለው አልገባኝም። እኔ አሁን እየተግባባን አይደለም። ቶንዴ።
ማለት ምን ማለት ነው? አየኋት መንታ ወልዳለች። ከዚህ በፊት ሶስት ልጅ አላት፣ አምስት ልጅ።
በእናትህ እኔ ቀኔን አታበላሽብኝ። በመድኃኒዓለም ቶንዴ እኔ ቀኔን አታበላሽብኝ እንዴ።
ምን ቀን ማበላሸት ነው? ያየሁት ስሜቴን ነው የነገርኩሽ።
ከመጀመሪያ ጀምሮ አንዴ አንቺ በወለድሽበት ቀን ወለደች ትለኛለህ፣ አንዴ መንታ ወለደች ትለኛለህ፣ አንዴ አምስት ልጅ ወለደች ትለኛለህ።
እሱ ፌስቡክ ነው ያሳየኝ።
አንዴ ተቸገርኩ።
ፌስቡክ ነው ያሳየኝ። እሱ ዛሬ ከማማ ጋር መገጣጠም እንዴ ዛሬ
እኔ ምን አገባኝ? ለምን ለኔ ትነግረኛለህ?
እንዴ ለአንቺ መንገር ምን ስሜት መንገር የለብኝ? ሚስቴ አይደለሽ እንዴ አንቺ? ምንድን ነው እሱ ችግሩ እንዴ? ያኔ ራሱ ሁለት አንድ ልጅ ሁለት ልጅ ስትወልድ ራሱ message ጽፋልኝ ታውቃለች። በጊዜው message ጽፋልኝ ታውቃለች። ወልጃለሁ ምናምን
ከተለያያችሁ በኋላ ከኔ ጋር ከሆንኩ በኋላ
Congra ምናምን አልኳት። ምን አገባኝ? ማንም ሰው ቢጽፍ እኔ ምን I don't care፣ congra ስለወለድሽ ብያታለሁ። ሁለተኛ ስትወልድ የሆነ ጊዜም በሚቀጥለው ቆይቷል እኮ።
ለምን ትጽፋልሃለች? አልገባኝም። እኔ
እሷ እኮ ነው የጻፈችው፣ እኔ አይደለም የጻፍኩት።
እኮ ለምን ትጽፍልሃለች?
ስትጽፍ ደግሞ እኔ Politely መመለስ አለብኝ አይደል እንዴ?
እንዴ እንደዛ ትክክል ነው?
Congra እንኳን ማርያም ማረች ብያታለሁ። አይ ተደረበ ምንድን ነው ሳልፈልግ ነው የወለድኩት ምናምን እንደዚህ አይነት ነገር ስታወራ አቆምኩ ወሬ። ይሄ አቅጣጫው ጥሩ አይደለም ብዬ። እንደዚህ ደግሞ መንታ ስትወልድ ደግሞ ያበሳጫል። Specially ደግሞ ጥሩ የነበረች ልጅ፣ ያኔ በጊዜው ጥሩ ስሜት የነበረች ልጅ ነች። አሁን እንደዚህ ተረብሻ በመውለድ ሳያት ያበሳጫል። ያበሳጭም ያበሳጫል እኮ።
እና እሺ ምን ላድርግ? ቆይ አሁን ለምን እኔ እኮ ግራ ገባኝ በመድኃኒዓለም። አሁን ቆይ ምን ልበልህ እኔ አንተን አሁን?
ተናድጃለሁኝ እና ስሜቴን እወቂ ነው ያልኩት እንጂ ሌላ ምንም ካልኩት ነገር የለም።
እንዲህ ምን አናደደህ? አልገባኝም። ለምንድን ነው የምትናደደው? እሺ ተናደድላት፣ በቃ አይመለከተኝም፣ ተናደድላት። እኔ ጋር ግን ለምን ይደርሳል?
አንቺ ጋር የሚደርሰው ሚስቴ ስለሆንሽ ነው። ሀሳቢ መንገር የለብኝም እንዴ? አንቺ ደግሞ ምን ሆነሽ ነው? በተናደድኩበት ሰዓት እኔ ማረጋጋት ነው እንጂ ያለብሽ እንጂ አንቺ አብረሽ ትበሳጫለሽ እንዴ?
ስለ ድሮ ex girlfriend ነው እንዴ የምታወራኝ? ለእኔ ነው እንዴ ስለ ex የምታወራኝ?
Ex girlfriend እኮ ex girlfriend ነው። ህይወት ህይወት ነው። ጥሩ የነበረች ልጅ ደግሞ ጥሩ ጥሩ ነች። በቃ አለቀ። ጥሩነቷ ልፍቅ ነው።
እና ምን ላድርግልህ? ሂድና ጠይቃታ።
ለምን ጠይቃታለሁ? አሁን ማ ሌላ ትዳር አለኝ። ጥሩ ነች፣ ጥሩ ነች ይግጠማት ነው። ብችልማ ጠይቃት ነበር፣ ስለማልችል ነው እንጂ።
በእመቤቴ ስም።
ማለት ምን ብጠይቃት ምን ራሱ ምን ችግር አለው?
ችግር የለውም። በቃ ሂድና ጠይቃት።
እሷ ጽፋልኝ የለ እንዴ? Congra ስለወለድሽ ለምን አታስቡም እንዴ ለራሳችሁ ብዬ ብጽፍላት ደስ ይለኛል።
ለእኔ አታውራኝ። እሺ በቃ አልፈልግም ለእኔ እንድታወራኝ። በሰው ትዳር መሀል ገብተህ
ጥሩ ሰው ሲጎዳ ማየት ጥሩ ነው? ያበሳጫል እኮ።
እኮ በሰው ትዳር መሀል ገብተህ ማለት ነው ይሄንን የምትለው። ከዛስ?
ትዳር ማለት እኮ ባሏ ጋር እያለ አይደል ማውራት። እሷ text እንዳደረገችልኝ text ላድርግላት ነው ያልኩት። Anyways ባላደርግም ችግር የለውም።
ተደብቃችሁ ነው የምታደርጉት?
ምን መደበቅ አለው? ይኸው ፊት ለፊት እየነገርኩሽ አይደል እንዴ?
እንዴ አሁን እኮ የበፊቱን አላውቅም ነበር እኔ። አሁን ነው የምትነግረኝ።
የበፊቱማ ምን አይነት text ነው ብዬ አሰብኩ። ከዛ በኋላ just ይሆናል communicate ለማድረግ ፈልጋ ነው የሚል ነው የመለስኩላት። ሁለተኛ ደገመች። አሁን ደግሞ text tag አደረገችኝ። ምንም እኔ አሁን መበሳጨቴ ነው ትንሽ የረበሸኝ እንጂ I don't care። ምን መበሳጨት ትክክል አይደለም እንዴ? ትክክል እኮ ነው እንዴ? ለእኔ ትክክል ነው የሚሰማኝ። አንቺ የድሮ ጓደኛሽ እንደዚህ ሲሆን ጥሩ የነበረ ሲጎዳ አትናደጅም?
የኔ ጌታ ማንኛውም ሰው ባይጎዳ ደስ ይለኛል።
በቃ exactly ሰው ምንም የሚያበሳጨው
ግን የድሮ boyfriend ኤ እንደዚህ ሆነ ተጎዳብኝ ብዬ ግን አንተ ጋር መጥቼ ግን አላወራም።
ቀኔን አበላሸችው። ይሄንን tag ባታደርገኝ ይሻል ነበር። በማማ ልደት ቀን ማድረጉ
ማለት ይሄን አላወራም። እያዳመጥከኝ ነው?
ዛሬ በ surprise ቀን ማድረጉ መደረጉ ብቻ ነው ያበሳጨኝ።
እኔ አላውቅም ግን ጌታን እኔ ቆይ ክፉ ቃል እንድናገር ነው የምትፈልገው?
አስጨርሽኝ እንጂ አስጨርሽኝ።
ጭራሽ ልትቆጣኝ ትፈልጋለህ እንዴ?
በ surprise ቀን መደረጉ ህይወቴ ቀን የማበላሸዋ ብቻ ነው ያበሳጨኝ።
እና ለምን እኔ ጋር ታመጣዋለህ? ለምን አመጣኸው?
በቃ በተበሳጨሁበት ሰዓት ላይ ስላገኘሁሽ እንጂ ባትመጪ ኖሮ አልነግርሽም ነበር። ፊቴ ላይ ያው ማንበብሽ አይቀርም ኖሮ መናደዴ ስለሚታወቅ።
በጣም ነው የማዝነው።
ለምን ታዝኛለሽ እንዴ?
በጣም ነው የማዝነው። ጌታን በጣም ነው የማዝነው።
ኧረ
ኧረ በኢየሱስ ስም እኔ ካንተ እንደዚህ አልጠብቅም።
ኧረ ምንም
እንዴ የሌለብህን ባህሪ ነው ያመጣኸው።
ምን የሌለብኝ ባህሪ ነው ይሄ?
እንዴ እኔ እንደዚህ አይነት ነገር አይቼ አላውቅም። እንዴ በ normal እንኳን ስለሆነ ነገር እንኳን ተነስቶ ስላለፈ ነገር ስናወራ እንኳን አውርታው አታውቅም። ጎትጉቻ አታወራም።
Tag ነዋ ፌስቡክ ያስወራኝ ዛሬ እና ያው ስለመጣሽ ስለተናደድኩ ፊቴ ላይ ታነቢያለሽ። ከምደብቀው መደበቅ የለብኝም ብዬ ነው።
እኮ እንደዚህ አይነት ስሜት እያለ ነው ማለት ነው። አይ አልገባኝም። እኔ እኮ አሁንም ስሜቱ አለ ለሷ እንደዛ ነው።
አይ አለኝ አላልኩም፣ ተበሳጭቻለሁ ነው ያልኩት።
እና እኮ ለምን ትበሳጭላታለህ?
ጥሩ ልጅ ነች ልጅቷ። እሷ እኮ ጥሩ ነች።
ጥሩ ስሜት ነው ያላት።
እንዴ እኔስ እሺ አሁን እኔ ጋር መተህ እንደዚህ ስታወራኝ ምንም አይሰማትም ብለህ ነው የምታስበው? እኔ
መደበቅ ነበረብኝ ለአንቺ? በሚስጥር መያዝ ነበረብኝ?
እንዴ እስካሁን ድረስ እኮ አልከኝ ሶስት ልጅ ስትወልድ ሁሉ እኮ congra አባባላለሁኝ አልከኝ። ሶስት ልጅ ነው አምስት ልጅ ነው የሚል ስንት እንደምትልም ራሱ ጠፍቶብኛል። እኔ ምን እያልኩኝ እያወራኝ እንደሆነ።
አዎ ያበሳጨኝ መውለዱ አይደለም። ያው በጊዜው እንወልዳለን ምናምን አምስት ልጅ እንወልዳለን የሆነ ፕላን ነበረን እና ከእሱ ጋር መገጣጥሞ በጣም አበሳጭቶኝ ነው እኔ።
ምኑ ከአንተ ስላልወለደች ነው?
እሱም ያበሳጨኛል። አሁን ግን በጊዜው ተበሳጭቻለሁ። አንድ ልጅ ሁለት ልጅ ስትወልድ የተበሳጨሁት ነበር በጊዜው። አሁን ግን ምንም አሁን ሁለት ሶስት ለምን ተደጋገመ?
ለምን ከኔ ያልወለደች? ቆይ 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 በማርያም ለምን ከኔ ያልወለደችም ነው?
ቆይ መቼ አልጨረስኩም።
ለምን ከኔ ያልወለደችም ነው ወይ ያበሳጨህ?
ድሮ ነው የድሮ ስሜት ነው የነገርኩሽ። እኔ አንደኛ ሁለተኛ ስትወልድ ያለው ስሜት ነው።
እኮ የድሮ ስሜት ማለት ከኔ ጋር እያለች እያለህ ማለት ነው። አንተ
ኧረ ተረጋጊና አዳምጪኝ በእናትሽ።
ቆይ አይደለም፣ እኔ እኮ እንድረጋጋ የሚያደርግ ወሬ አይደለም እያወራ ያለኸው። አልገባኝም እኔ።
እንዴ የድሮ ጓደኛ ድሮ ጓደኛ ነች። ጥሩ ነበረች፣ ጥሩነቷ ይቀጥላል። ምንም መጥፎ ነች አላልኩኝም። እኔ በጊዜው እንደዚህ አይነት ስሜት ነበረ። እኔና እሷ እንድንወልድ እንፈልግ ነበረ። አልወለድንም እንዳጋጣሚ።
እንዴ ጭራሽ ስሜቱ አለኝ ትለኛለህ። እንዴት እንዴ ግን አታፍርም እንዴ? ቆይ ቆይ አይደለም እንዲህ በእመቤቴ ስም ለምን ዛሬ ትነግረኛለህ? እሺ ቢያንስ ዛሬ ሲያልቅ ነገ አትነግረኝም እንዴ? ከፈለክ ለምን ቀኔን የምታበላሽብኝ?
ማለት ነገ ምንድን ነው ዛሬ? እንዴ እንደመጣሽ እንደተገናኘን የነገርኩሽ ነው።
እኮ ለምን ቀኔን ታበላሽብኛለህ? አሁን እዛ
እንዴ ተረጋጊ እንጂ አንቺ ምን ሆነሽ ነው?
በእናትህ ዝም በል ወደዛ።
እንዴ ተረጋጊ፣ ምን ሆነሽ ያምሻል አንቺ? እንዴ
በቃ ዞር በልልኝ።
እንዴ ወደዛ ዞር በይ። የምን ተረጋጊ ነው እንዴ? ምን ሆነሽ ነው? ኧረ ምን ሆነሽ ነው?
ልቀቀኝ በእናትህ።
ኧረ ውሸቴን ነው፣ ውሸቴን ነው፣ ውሸቴን ነው። ማርዬ prank ነው፣ ማርያምን prank ነው። ይኸው ካሜራ እዛ ጋር አለ። Prank ነው። ወይኔ ጉዴ!
ወይኔ በእናትህ በእናትህ እኔ አልፈልግም። በእናትህ
ማማዬ prank ነው፣ prank ነው፣ prank ነው። ይኸው ስልኬን፣ ይኸው ውሸቴን ነው፣ ምንም የለም። ይኸው ፌስቡክ normal ፌስቡክ ነው። ይኸው ካሜራ እዚህ ጋር ማይክሮፎን ደብቄ እኮ ነው ያለሁት። ይኸው ካሜራ እዛ ነው። ምን ሆነሽ ነው አንቺ? እንዴ
በቃ ልቀቀኝ።
እንዴ አተረጋ
ልቀቀኝ፣ ልቀቀኝ።
አይዞሽ ማርዬ፣ ማርዬ በቃ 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 ማር ስቀልድ ነው እንዴ።
በእናትህ እኔ አልፈልግም እኔ በቃ
እኔ ማሌ ማውራዱ እኮ ጠፍቶኝ ነበር። ማርያምን የሆነ ስቃሽብሽ እንኳን አይገባሽም እንደ አንቺ ካሁን ካሁን ተበላው እያልኩ ማርዬ በጣም ነው የምወድሽ። እኔ ከአንቺ ውጭ ማን አለኝ እንዴ? ቆይ እንዴ ምን ሆነሽ ነው አንቺ? በቃ ተረጋጊ። ማርያም prank ነው ይኸውልሽ፣ አታበሳጫቸው። ነይ ነይ ነይ።
አይ እኔ አልፈልግም፣ ጌታ እኔ አልፈልግም።
ነይ። ማርያም ነይ፣ ነይ፣ ነይ።
በእናትህ ተወኝ፣ ተወኝ በማርያም።
ይኸው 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 ማርያምን እይ በቃ ይኸውልሽ ይኸውልሽ እዛ እዛ እዛ
እኔ አልፈልግም፣ እኔ አላይም። በማርያም ቶንዴ ተወኝ፣ በእግዚአብሔር አይደለም።
ምን ሆነሽ ነው?
አይ ቶንዴ በእውነት እኔ prank አልፈልግም፣ በቃ አልፈልግም።
አትበሳጪ።
ለምን አትሰማኝም? ጌታ
አይዞሽ ማርዬ፣ አሁን ተረጋጊ። ይኸውልሽ ተመልካቾቻችን የዛሬው prank በተሳካ ሁኔታ እኔ እኮ አልፈልግም ነበር ማማዬ፣ ግን prank መደረግ ግን አለብሽ ዛሬ ጠዋት ሳይሽ ጠዋት ሳይሽ
ለምን ዛሬ ታደርገኛለህ? ግን ጌታን ዛሬ አሁን ቀኔ ሙሉ ታበላሽብኝ።
ታሪክ መጻፍ አለበት። ምን ይበላሻል? ይኸው prank መሆኑ ሲነገርሽ ደግሞ ለቀቅ ታደርጊና
እኔ በእናትህ አሁን ይሄንን ጉሮሮ ራሱ ይዞኛል። በደንብ አልቅሼ ካልወጣልኝ
ካለቀስንማ ያው በተመልካቾቻችን ፊት የምናለቅሰው።
Excuse me.
አይዞሽ ማማዬ፣ በጣም በጣም ወድሻለሁ ማማዬ።
በቃ በቃ በቃ።
እንዴ ምን ሆነሽ ነው? የምን ጓደኛ የምን አምስት ልጅ ደግሞ አምስት ልጅ ምናምን ቆጥረሽ ራሱ ምትደርሽ ለካ አንቺ በጣም panic አድርገሽ ቀረሽ እኮ ማርዬ።
አምስት ሶስት እኔ ራሱ ግራ ገባኝ ታውቃለህ። አንዴ ሶስት እንዴ እኔ በእውነት አይደለም። አይ እኔ እኮ ቶንዴ ሳቀ በባህሪ ሳቀ እንደዚህ አይነት ወሬ እንኳን እንዲወራ ድጋሚ እንዲወራ እንኳን የምትፈልግ አይነት ሰው አይደለህም አይደል? እንደዚህ እንኳን ስላለፈ ነገራችን ዝም ብለን እንኳን ስናወራ በቀልድ እንኳን አንተ ኧረ ላሽ ብለህ ነው የምትተወው።
እኔ ልቀጥል ነበር እኮ ማማዬ። አይ ማማ ይኸውልሽ፣ ስሚ ተረጋጊ። ምን ሆነሽ አንቺ? አንቺ እኔን እንዴት ትገምችኛለሽ? የፈለገ ብቃዥ እ እኔማ ልቀጥል ነበር።
አይደለ አየሁ እኮ መጀመሪያ እኮ ቀልድ መሰለኝ የ girlfriend ኤ ምንትስ ምናምን እያልክ ስታወራ ሌላ ጊዜ እንደምትቀልደው ቀልድ ነበር የመሰለኝ። እንዴ እና ደግሞ ክፉ ቃልም እንዲወጣኝ አልፈለኩኝም፣ ደግሞ ልናገርህም አልፈለኩኝም።
ማለት ይኸውልሽ ያሰብኳቸው ተመልካቿ ያሰብኳቸው የምመልስላት መልሶች እንደ ተንኮል የተንኮል ብዬ ነበር፣ ግን ሳያት ነገር ይሆን አጋለችው በቃ።
ይቺ ቪዲዮ ነው አትለቀቅም።
አይ እሱን ተይው፣ ነገር አከረርሽ እንጂ እኮ ልቀጥል እኮ ነበር።
እኔ አሁን የልጄን ቪዲዮ ልሰራ edit ላደርግ ነው አይደል?
አሁን አሁን ሻይ አፈላለሁ።
አሁን እኮ በለሸው በቃ። ሻይ ጥጄዋለሁ እኮ። እስኪ በእናትህ ልቀቀኝ ደግሞ።
ቆይ እስቲ ቆይ የፈለግሽውን ገለበጣለሁ በጭንቅላቴም ከፈለግሽ የፈለግሽውን ነገር አደርጋለሁ። ተረጋጊና ዛሬ ማሚቶን በዚች ዓለም ላይ ያመጣሽበት ቀን እኮ ነው። አታውቂም እንዴ? ነን ምን ሆነሽ ነው?
ሲጀመር እንዴት መጣለ በዛሬው ቀን ካሜራ ራሱ መሰካት እዚህ ጋር?
Prank Prank መደረግ አለብሽ እኮ። ለምን መሰለሽ?
ደግሞ ይቺ ቦታ እኔ የምመኛት ቦታ ነበረች።
ለምን መሰለሽ? እሱ ቆይ ምንም ማድረግ አይቻልም። አንድ አይነት አስተሳሰብ ያለን እሱ እንዳለ ሲሆን ልክ በዚህ ሰዓት እኮ ነው የወለድሽው። 4 ሰዓት
ከ50።
ከ50 አገጣጣሚ ነው፣ አውቄ ነው። Purposely ተገናኝቶልናል። ያችን prank መደረጓን ወድጃታለሁ። ግን ብቀጥል ኖረው ግን ይህን እቃ ወርውረሽ እንደዚህ ጥለሽዋል የሆነ ልትፈነክሽኝ ምስል ነበር። እስቲ ብቀጥል ኖረው ምን ታደርጊ ነበር?
ኧረ እኔ በቃ ልወጣ ነው እኮ አሁን። በቃ ይሄንን እንትን ብዬ ልወጣ ነው እኮ፣ ወደ ውጭ ልወጣ ነው ሀሳብ የነበረው። ጌታን በቃ ማለት ከዚህ በላይ ከአንተ ጋር ማውራት አልፈልግም።
እንዴ? አንቺ የመረግ እንደዚህ አይነት ስሜት ሲመጣ እንደዚህ የምታስተናግጂኝ እንዴ?
አዋ፣ ለምን ምን ብናገርህም ትርጉም የለውም፣ ብደበድብ ትርጉም የለውም፣ ብንደባደብ ትርጉም የለውም። በቃ ስለዚህ ምንድነው ያለኝ አማራጭ? ጥዬ መውጣትና ራሴ ማረጋጋት ነው። በቃ ከዛ በኋላ ምን ተፈጥሮ ነው የሚለውን ነገር ቀስ ብዬ አንተን መጠየቅ ነው። ሌላ ምን ማድረግ እችላለሁኝ? እንግዲህ መቼም አልፈታ ልፍታው እንዲህ ካልሆነ ንገሩኝ እስቲ እንዲህ ከሚያሰቃየኝ።
አይ እኔ ደግሞ ልልሽ የነበረው እነዚህ መንታዎች ያንተ ናቸው እያለች በጣም እየረበሸች ነው። ልቀጥል ነበር እኮ።
በስላሴ እንደሱ ብትለኝ እንደው ወይ ቀልድ ይመስለኝ ነበር አልከኝ ነበር።
አይ እኔ ደግሞ ሁኔታሽ እንደዚህ ቢቀጥል ኖሮ የምትወድቂ ሁሉ faint ታደርጊ ሁሉ ፈራሻለሁ እኮ አንዳንዴ በነገርሽ ላይ።
አይ ግን አይደለም፣ እንደሱ እንኳን ብትለኝ ጥሩ ነበረ። ማርያምን ኦ ያንተ ቀልድ ጀምራ ደግሞ እኔ ዛሬ ለምን በጣም የተደሰትኩበት ቀን የደስታችን ቀን ስለሆነ እኔ ምንም በቃ ጭንቅላቴ ውስጥ prank የሚባል ታሪክ አይመጣም።
Prank አታስቢም? እኮ ዋናው እኮ እሱ እኮ ነው። Prank ማለት ባልታሰበበት ሁኔታ ባላሰብሽበት ጊዜ የሆነ ነገር ዱብ አድርጎ reaction ሽን ማየት ነው። ተሳክቶልኛል፣ አልተሳካልኝም? መልሽ ይሄንን።
አልተሳካም።
ተሳክቶ አልተሳካም?
አልተሳካም፣ አልተሳካም፣ አልተሳካም አይደል?
ተሳክቶልኛል። እንግዲህ ተመልካቾቻችን የዛሬው prank
በቃ እኔ ካላለቀስኩ አንተ ደስ አይልም አይደል?
እኔ አልቅሽ አልኩ እንዴ? እኔ ያልኩት ምንድን ነው?
Prank ከሆነ እስካለቅስ ድረስና እንደዚህ ጉሮሬን እንዲህ እስኪያንቀኝ ድረስልህ ለምን ትተወኛለህ?
ስሜትሽን እኮ አንቺ ነሽ አሁን እንደ ቶሎ ያወጣሽው። መች ቀጠልኩ ኖሮ ልቀጥል እኮ ነው። ገንዘብ ቁረጥ አለችኝ ልልሽ እኮ ነበረ።
እኮ እንደሱ ብትል ጥሩ ነበር ማርዬ። በቃ ይገባኝ ነበረ። አሁን ቀልድ ነው ብዬ ቀልድ ላይ ነው አንተ እኮ የምታወራኝ ስለ እንትን ነው።
አይ እንግዲህ እንደ ድሮ ይሄ በ girlfriend mood እንደነበረው ፀጉርሽን አታብኝ ወደዛ ምን እዛ ጠጋ ጠጋ ታበዛለች። ተመልካቾቻችን የዛሬው prank በተሳካ ሁኔታ ተጠናቋል። አብራችሁን ስለነበራችሁ በጣም በጣም እናመሰግናለን። ይህንን ቪዲዮ ከወደዳችሁት በደንብ ደጋግማችሁ እዩት። እንወዳችኋለን። ይኸው ፍቅርዬን ያው አረጋግቻታለሁ። እሷም ወደ ስራዋ እኔም ወደ ስራዬ። በሚቀጥለው ቪዲዮ እስክንገናኝ ድረስ የማማ surprise ነው። በጣም በጣም ምርጥ ነበር። ቤት surprise ያደረግናት
እሱን ቪዲዮ ዛሬ edit አድርጌ እለቅላችኋለሁ ስለሌላው ተዉት።
ብዬ ነበረ።
ይሄኛው አይለቀቅም፣ አይደርሳችሁ።
አይ በመለቀቁ ቶንዴ እናመሰግናለን የምትሉትን comment ላይ አዎ፣ የተወረወረው ልደቱ ዕቃ comment ላይ ጻፉልኝ።
ይሄኛው አይደርሳችሁም። ተረፈ
በጣም በጣም እንወዳችኋለን፣ እንወዳችኋለን።
የተናደድኩት በእውነት።
እሷም እኔን ትወደኛለች። አይዟችሁ፣ አትፍሩ። Prank ኡ ተጠናቋል። መውደድሽን ግለጪላቸው እስቲ። አዎ በሚቀጥለው ፕሮግራም እስክንገናኝ ድረስ
ስለምወድህማ ነው ቁጭ ብዬ በክብር የማዋራ እንጂ እኮ ተሳድቤ ምናምን መሄዱ
በሌላ ቪዲዮ አታቋርጪኝ በእናትሽ። በሌላ ቪዲዮ እስክንገናኝ ድረስ bye bye፣ ቻው።